አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ የአቡ ሁስና ተከታታዮች፣ ሀቂቀተን ዛሬ ይህንን ቪዲዮ የሰራሁት ማታ ትንሽ ሞከር አድርጌ ነበር። ውስጤ በጣም ስለተሰማኝ ነው። ምን መሰላችሁ? በዘንድሮ የ12ኛ ክፍል ተፈታኞች ላይ እየተደረገ ያለው ደባና ተንኮል ምንድን ነው ምስጢሩ? እንደምታውቁት አማራ ክልል እንደዚሁም አፋር ክልል ላይ በጁንታው ምክንያት የነበረው ጦርነት ከባድ ጦርነት ተካሂዷል። ይሄ ጦርነት ረጅም ጊዜ የወሰደ ጦርነት ነው። አመት አካባቢ የወሰደ ነው። በዚህ ሁኔታ ላይ ሲማሩ የነበሩ ተማሪዎች በጭንቀት የመሳሪያ ድምፅ እየሰሙ ካሁን ካሁን አደጋ ደረሰብን እየተባለ ትምህርት ቤት ሲሄዱ ሲመለሱ በደንብ ትምህርት ያልተማረ ማህበረሰብ ነው ያለው። በዛ ላይ ደግሞ በተለይ ወሎ አካባቢ ላይ፣ ሰሜን ወሎ የሚባለው ከ6 ወርና ከ7 ወር በላይ ጁንታው ያንን አካባቢ ተቆጣጥሮት ትምህርት የሚባል ነገር አልተማሩም። አለፍ ብሎ ከደሴ ጀመራችሁ ስትመለከቱ ደግሞ ስደተኛን በመቀበል ትምህርት ቤቶች ሲያስተናግዱ የከረሙበት ሂደት ነበር ያሳለፍነው። ተማሪዎች በደንብ ሳይማሩ፣ በቂ የሆነ ትምህርት ሳያገኙ ወደ ፈተና ዓለም የቀረቡበት አመት ቢኖር የዚህ አመት ነው። በሚገርም ሁኔታ ደግሞ ይህ ሁሉ ግፍና መከራ ደርሶባቸው በዚህ አመት ትልቁ የዩኒቨርሲቲ መግቢያ ፈተና ደግሞ የሆነበት ትልቁ በዚህ አመት ነው። አያሳፍርም? በጣም ያሳፍራል። የአፋር ህዝብ በጦርነት አሁንም ጦርነት ላይ እያለ እየተዋጉ ያልተማሩ ተማሪዎችን፣ የወሎ ህዝብ ግን ሚስጥሩ ምን መሰላችሁ? ይሄ አማራ ክልል ወሎ አካባቢ ላይና አፋር አካባቢ ያለው አብዛኛው ማህበረሰብ ሙስሊም area ነው፣ ሙስሊም ማህበረሰብ ነው። ስለዚህ የሙስሊም ተማሪዎችን የመቀነስ ስትራቴጂ ተነድፎ እየተሰራበት የሚመስል ሂደቱ ልክ ያንን ይመስል ስራ ነው እየተሰራ ያለው። ደግሞ ይህንን የሚያስመስለው ምንድን ነው? እዛ ቦታ ላይ እየሰራ ያለው ግለሰብ ነው። በዘንድሮ የብልጽግና ምርጫ ብልጽግና አሸንፈው ቦታ ሲይዝ ምናልባት ከፖለቲካው angle እስቲ ፖለቲካ ፓርቲዎችንም እንቀፍ ብሎ ኢዜማን አቅርቦ ዶክተር ብርሃኑ ነጋ በትምህርት ሚኒስቴር ጫፍ ላይ ተቀምጠዋል። እኒህ ሰው ደግሞ ከዚህ በፊት እናስታውሳለን፣ ሙስሊሞች ላይ ያላቸው አመለካከት በጣም ከባድ የነበረ፣ በተለይ በዩኒቨርሲቲ ላይ ሙስሊም ተማሪዎች ላይ ያደርጓቸው የነበሩት ድርጊቶች በጣም ከባድ ናቸው። በባንክ ላይ እንኳ ከወለድ ነፃ ባንክ እንዳይቋቋም መቋቋሙ ውስጣቸውን ከጎዳቸው አንዱ ትልቁ አመራር ተብሎ ከሚባሉት ዶክተር ብርሃኑ ነጋ ናቸው። ዛሬ ላይ በግላጭ ያገኙ መስሏቸው ምናልባት በዚህ አጋጣሚ ሙስሊም ተማሪዎችን ለመቀነስ ያሰቡ መስሏቸው ይህን ነገር ተግብሮት ከሆነ አይሳካልዎትም። እዚህ የሚሳካ ነገር አይደለም። ከሃይማኖት የምንወጣና የአማራን ህዝብና የአፋርን ህዝብ በዚህ አጋጣሚ ጎዳለሁ ብሎ የማስበው ከሆነ አይሳካልዎትም። ቆም ብሎ ቢያስቡ መልካም ነው። ዛሬ ላስተላልፍ ፈልገው እርስዎን ለሾማቸው ብልጽግና አመራሮች የፖለቲካ ፓርቲዎችን አምጥታችሁ ትሾማላችሁ። ትክክል ነው፣ ጥሩ ነበረ። ነገር ግን እነዚህ ሰዎች እኮ ፖለቲካ ፓርቲ አምጥታችሁ ሲሾሟቸው ፖለቲካ ፓርቲያቸውን ትተው አይደለም የሚመጡት፣ ፖለቲካ ፓርቲያቸው ላይ እየሰሩ ነው። ስለዚህ በእናንተ መዋቅር ውስጥ ገብተው ህዝብንና መንግስትን ወይም ብልጽግናና መንግስትን የሚያለያይ ተግባር ተግብረው ነገ ለምርጫ የራሳቸውን ስትራቴጂ የሚጠብቁ ከሆነ ብልጽግና ቆም ብላችሁ አስባችሁ ምንድን ነው እየተሰራ ያለው ብላችሁ መፈተሽ አለባችሁ። ይህ ጦርነት እኮ የተከፈለው ለኢትዮጵያ ህዝብ ነው። የወሎ ህዝብ መስዋዕት የከፈለው እኮ ለኢትዮጵያ ህዝብ ነው። የአፋር ህዝብ እየከፈለ ያለው መስዋዕትነት እኮ ለኢትዮጵያ ህዝብ ነው። ኢትዮጵያ የምትባለው ሀገር እንዳትፈርስ ነው። ታዲያ ዛሬ በልጆቹ መሰቃየት አለበት? ዩኒቨርሲቲ እንገባለን ብለው ውስጣቸው ጓጉቶ የቻሉትን ያክል ጥረት አድርገው ተፈትነው ከአምናው በበለጠ እጥፍ ተደርጎ ማለፊያ ተደርጎ ዋግኽምራ ላይ እኮ ከአንድ አካባቢ 229 ተማሪ ተፈትነው 29 ተማሪ ብቻ ዩኒቨርሲቲ አልፎ 200 ተማሪ ወድቋል። የወሎስ ወደ statistic ብንገባ ምን ያክሉን ተማሪ አፍግታችሁታል?
ይሄ ራሱ አንድ ጦርነት ነው። በወሎ ላይ በአፋር ላይ የተካሄደ አንድ ጦርነት፣ silent killer፣ ድምፅ የሌለው መሳሪያ እየተኮሳችሁ ነው ያላችሁት። ጁንታውማ ፊት ለፊት ነው የተዋጋው። እናንተ ደግሞ ድምፅ በሌለው መሳሪያ የወሎን ህዝብ እየተዋጋችሁት ነው። የአፋርን ህዝብ እየተዋጋችሁት ነው። ትናንትና መስዋዕት የከፈለውን ህዝባችንን እያንገላታችሁት ነው። ስለዚህ መንግስት አሁንም ጣልቃ ገብቶ ትምህርት ሚኒስቴር ያስቀመጠውን በተለይ በጦርነት አካባቢ ላይ የነበሩ፣ እንደዚሁም ኦሮሚያ ላይ በባሌ አካባቢ በድርቅ አካባቢ ላይ ያሉትን፣ እንደዚሁም ኦሮሚያ ላይ በኦነግ ሸኔ እየተሰቃዩና እየተንገላቱ ያሉ ተማሪዎች፣ የነዚህ ተማሪዎች በልዩ case ታይቶላቸው ወደ ዩኒቨርሲቲ ገብተው ነገ ለሀገር የሚተርፉ ሰዎችን፣ ለሀገር የሚጠቅሙ ሰዎችን እንዳናጣ ከወዲሁ መንግስት ልብ ሊለው ይገባል። በእውነት በጣም ስሜታችን ተጎድቷል። እዚህ በጦርነት ተጎድተን ያንን ለማገገም ሁሉም ደፋ ቀና እያለ እየተሯሯጠ ባለበት ሰዓት ሁለተኛ ዳግም ደግሞ ይሄ የጦርነት መምጣት በጣም ያሳፍራል። ምን አደረጋችሁ የወሎ ህዝብ? ምን አደረጋችሁ የአፋር ህዝብ? ኢትዮጵያ እንዳትፈርስ መታደጉ ወንጀል ነው? በሰላም ኢትዮጵያ ህዝብ እንዲኖር መታገሉ መስዋዕት መክፈሉ ወንጀል ሆኖ ነው ዛሬ እነ ዶክተር ብርሃኑ ነጋ በትምህርት ሚኒስቴር ላይ ሆናችሁ ይህን ፍርድ የምትፈርዱበት? ለምን ፈረዳችሁበት? ከዚህ በፊትም ወሎ አካባቢ ላይ እንደዚህ እየተደረገ ነው፣ እንዲህ እየተደረገ ነው እያለ ኢዜማ መግለጫ አውጥቷል። ነው ወይስ ትናንትና ምርጫ ስላልመረጣችሁ ዛሬ ልትበቀሉት ነው? በእውነት ልብ ልትሉት ይገባል። ዶክተር ብርሃኑ ነጋ እዚህ ቦታ ስትቀመጥ በእውቀት በችሎታ ትሰራለህ ተብሎ እንጂ የፓርቲህን ዓላማ ወይም ደግሞ ህዝብን ሊያሰቃይና ህዝብና መንግስትን ሊያጋጭ የሚችል ተግባር ተግብረህ ለነገ ለምርጫዬ መቀስቀሻ ይሆነኛል ብለህ የምትሰራ ከሆነ በጣም ወድቀሃል። የወደቀ አመለካከት ነው። ስለዚህ ከዚህ መለስ በልና በጦርነት አካባቢ ላይ ያለፉ ሰዎችን በልዩ case ወደ ዩኒቨርሲቲ የሚገቡበትን ነገር ልትፈጥሩ ይገባል ነው ምለው። ይህንን ጥሪ ሁላችንም በያለን ሚዲያዎች ሁሉ ማስተላለፍ እንዲደርሳቸው ማድረግ አለብን። ይህንን share አድርጉት፣ ሁሉም ያዳምጠው፣ ሁሉም ይስማው። ሌሎቻችሁም ከዚህ በተሻለ መልክ መግለጽ የምትችሉ ወንድሞች፣ እህቶች፣ ምሁራኖች ዛሬ ላይ ልንጮህ ይገባናል። እነዚህ ወንድሞችና እህቶች ወደ ዩኒቨርሲቲ ገብተው የሚማሩበት እድል ሊፈጠርላቸው ይገባል። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።